ይህ እንጦጦ ሚዲያ ነው። የዩቲዩብ ቻናላችንን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። እንጦጦ ሚዲያ የሁላችንም ግንባር ቀደም ተመራጭ ሚዲያ። የጉራጌ ዞን አስተዳደር አቶ መሐመድ ጀማል ከኃላፊነታቸው ተነሱ። የኢትዮጵያ አየር መንገድ ግሩፕ ካፒታሉን ወደ 300 ቢሊዮን ብር ለማሳደግ የካፒታል ማሻሻያ ጥያቄ ለኢትዮጵያ ኢንቨስትመንት ሆልዲንግ ማቅረቡን ሪፖርተር ጋዜጣ አስነብበዋል። የኢፌዴሪ የመከላከያ ሚኒስቴር ከዚህ ዓመት ጀምሮ የኢትዮጵያ መከላከያ ሰራዊት ቀን በየዓመቱ ጥቅምት 15 ቀን እንዲከበር ወስኗል። ኢትዮጵያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በኢትዮጵያ ላይ የሚደረገው ያልተገባ የውጭ ጫናን በመቃወም በዋሽንግተን ዲሲ ነጩ ቤተ መንግስት ፊት ለፊት ሰላማዊ ሰልፍ አካሂደዋል። ዛሬ በደቡብ አፍሪካ በሚከፈተው ውይይት ላይ የሚሳተፈው የኢትዮጵያ መንግስትና የህወሓት ተደራዳሪ ቡድኖች ደቡብ አፍሪካ ይገኛሉ። የወልዲያ አላማጣ የከፍተኛ ኃይል ማስተላለፊያ መስመር ጥገና ተጀመረ። ስፖርታዊ ዘገባዎችን ይዘናል። ከዕለታዊ መረጃዎቹ ጋር አዲስ የሽጥራ ሲሆን አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። የጉራጌ ዞን ምክር ቤት አቶ መሐመድ ጀማልን ከዞን አስተዳዳሪነት አንስቶ በምትካቸው አቶ ላጫ ጋሩማን አስተዳደር አድርጎ ሾመ። የዞኑ ምክር ቤት አስተዳዳሪውን ያነሳው ዛሬ ሰኞ ጥቅምት 14 2015 ባካሄደው አስቸኳይ ስብሰባ ነው። በዛሬው አስቸኳይ ስብሰባ አዲሱን አስተዳደር ሹመት ለምክር ቤት ያቀረቡት የጉራጌ ዞን የመንግስት ተጠሪና የብልጽግና ጽሕፈት ቤት ኃላፊ አቶ ክፍሌ መሆናቸውን አንድ የዞኑ ምክር ቤት አባል ኢትዮጵያ ኢንሳይደር ተናግረዋል። አቶ መሐመድ ጀማል ከኃላፊነታቸው የተነሱት ባቀረቡት ጥያቄና የዞኑ ወቅታዊ ነባራዊ ሁኔታ ታሳቢ በማድረግ መሆኑን አቶ ክፍሌ መናገራቸውን እኚሁ የምክር ቤቱ አባል ገልጸዋል። የጉራጌ ዞን የኮሚኒኬሽን ጉዳዮች መምሪያ የአዲሱ አስተዳደር ሹመት የጸደቀው በዘጠኙ ድምፀ ታቅቦ መሆኑን በፌስቡክ ገጹ አስታውቀዋል። ዘገባው የኢትዮጵያ ኢንሳይደር ነው። የኢትዮጵያ አየር መንገድ ግሩፕ ካፒታሉን ወደ 300 ቢሊዮን ብር ለማሳደግ የካፒታል ማሻሻያ ጥያቄ ለኢትዮጵያ ኢንቨስትመንት ሆልዲንግ ማቅረቡን ሪፖርተር ጋዜጣ አስነብበዋል። አየር መንገዱ አሁን ያለውን 1 ሚሊዮን ብር ካፒታል ለማሳደግ ያቀረበው ጥያቄ ለኢትዮጵያ ኢንቨስትመንት ሆልዲንግ ቦርድ ቀርቦ እየታየ ሲሆን ቦርዱ ተወያይቶ ውሳኔ ይሰጥበታል ተብሏል። የኢትዮጵያ አየር መንገድ ግሩፕ ዋና አስፈጻሚ አቶ መስፍን ጣሰው አሁን ያለን 100 ቢሊዮን ብር ካፒታል ማሳደግ የፈለግንበት ምክንያት ወሮታችን ከፍ እያለ በመምጣቱ ሲሆን በቅርቡ ያጸድቁልናል ብለን እናስባለን ሲሉም ተናግረዋል። የአየር መንገዱ የካፒታል ማሻሻያ ጥያቄ ለኢትዮጵያ ኢንቨስትመንት ሆልዲንግ ቦርድ ቀርቦ እየታየ እንደሚገኝ ጋዜጣው ከኢትዮጵያ ኢንቨስትመንት ሆልዲንግ ግሩፕ ማረጋገጡን አመላክተዋል። አቶ መስፍን የካፒታል ማሻሻያ ጥያቄውን ምክንያት በተመለከተ የምናንቀሳቀሳቸው ገንዘብ እያደገ በመምጣቱና የካፒታል ማሻሻያ ከሌለ ትክክለኛ የፋይናንስ አያያዝ ለመፍጠር ስለሚያስቸግር ነው ብለዋል። በተጨማሪም አሁን አዳዲስ አውሮፕላኖች እያስመጣ ነው። በምናስመጣበት ወቅት የዕዳና ካፒታል ምጣኔ መመጣጠን አለበት። አብዛኛውን ጊዜ የአውሮፕላን የሚገዛው በብድር ስለሆነ አበዳሪዎቹ ጋር ተቀባይነት እንዲያገኝ ከፍ ያለ የሀብት መጠን መድረስ አለበት ብለዋል። የዕዳና ካፒታል ምጣኔ ተቋሙ ካለው ካፒታል አንጻር ሲታይ ምክንያታዊ ካልሆነ አበዳሪዎቹ ለማመን እንደሚቸገሩ አቶ መስፍን መግለጻቸውን ሪፖርተር ጋዜጣ አስነብበዋል። የኢፌዴሪ መከላከያ ሚኒስቴር በዚህ ዓመት ጀምሮ የኢትዮጵያ መከላከያ ሰራዊት ቀን በየዓመቱ ጥቅምት 15 ቀን እንዲከበር ወስኗል። ቀኑ የሰራዊት ቀን ተብሎ እንዲሰየም ሚኒስቴሩ የተለያዩ ታሪካዊ ኩነቶችን መቃኘታቸውን ገልጸዋል። በኢትዮጵያ የሰራዊት ቀን ሲከበር የመጀመሪያው ነውን? ቀዳማዊ ኃይለ ሥላሴ በ1950 ዓ.ም ግንቦት 20 የተካሄደው የስፖርት ውድድር በሰራዊታቸው ውስጥ የፈጠረው መነቃቃት አስደስቷቸው ዕለቱ የጦር ኃይሎች ቀን ሆኖ በየ3 ዓመቱ እንዲከበር ውሳኔ አስተላልፎ ነበር። ከ1966 ዓ.ም በኋላ የጦር ኃይሎች ቀን አንዴ ሲከበር አንዴ ሲቋረጥ ቆይቷል። ከ1987 ዓ.ም ጀምሮ የኢፌዴሪ መከላከያ ሰራዊት በአዋጅ የተቋቋመበትን ቀን ለማሰብ የካቲት 7 ቀን የሰራዊት ቀን ሆኖ ሲከበር ቆይቷል። ጥቅምት 15 ለምን ተመረጠ? ይህ ቀን የሰራዊት ቀን ሆኖ ሲመረጥ የተለያዩ ታሪካዊ ኩነቶች ከግምት ውስጥ መግባታቸው ተጠቅሷል። በዚህም የኢትዮጵያ ሰራዊት እንደ አንድ የሀገሪቱ ተቋም ሆኖ በሚኒስቴር መስሪያ ቤትነት ደረጃ የተቋቋመበት ጥቅምት 15 ቀን 1900 የሰራዊት ቀን እንዲሆን ውሳኔ ላይ ተደርሷል። አጼ ምኒልክ 1900 ካቋቋሟቸው ሚኒስቴር መስሪያ ቤቶች አንዱ የጦር ሚኒስቴር ሲሆን ፊታውራሪ ሀብተ ጊዮርጊስ ዲነግዴ በሚኒስትርነት ተሹመውም ነበር። ንጉሱም ይህንን ዜና በይፋ ለዓለም ሀገራት ማሳወቃቸውን ተከትሎ በአሜሪካና በእንግሊዝ ጋዜጦች ጭምር ታትሞ ወጥቷል። ዘንድሮ ቀኑ በፓናል ውይይት እንዲሁም በመጽሐፍ ምረቃ ብቻ የሚከበር ሲሆን በቀጣይ ለማይታወቁ ጀግኖች እንዲሁም ብሔራዊ መከላከያ ሰራዊት የቀብር ስፍራ ለማዘጋጀት ስራዎች እየተሰሩ ነው ተብለዋል። ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በኢትዮጵያ ላይ የሚደረገውን ያልተገባ የውጭ ጫናን በመቃወም በዋሽንግተን ዲሲ ነጩ ቤተ መንግስት ፊት ለፊት ሰላማዊ ሰልፍ አካሂደዋል። ሰልፈኞቹ አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጫናና ጣልቃ ገብነት የሚያወግዙ መልእክቶችን አሰምተዋል። የፕሬዝዳንት ጆ ባይደን አስተዳደር አሸባሪ ህወሓትን መደገፉን እንዲያቆም፣ የትግራይ ክልል ህዝብ ከሽብር ቡድኑ ነጻ እንዲወጣና ቡድኑ ትጥቅ እንዲፈታም ጠይቋል። አሜሪካ በኢትዮጵያና በአጠቃላይ የአፍሪካ ቀንድ የምትከተለውን የተሳሳተ የውጭ ጉዳዮች ፖሊሲ ዳግም ልታጤናው እንደሚገባም በመልእክታቸው አሳስበዋል። ሰልፉ በአሜሪካ የሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያንን ለሀገራቸው ያላቸውን አጋርነት ያሳዩበት፣ የኢትዮጵያ ወዳጆችም ወዳጅነታቸውን ያረጋገጡበት መሆኑን በአሜሪካ የኢትዮጵያ ኤምባሲ አስታውቀዋል። ሰላማዊ ሰልፍና አንድነት ለኢትዮጵያ ማህበር ዲሲ ግብረ ኃይል በአሜሪካ ከሚገኙ የኢትዮጵያ ኮሚኒቲ አባላት፣ ከተለያዩ ተቋማትና ወዳጆች ጋር በመተባበር የተዘጋጀ ነው። ዛሬ በደቡብ አፍሪካ በሚከፈተው ውይይት ላይ የሚሳተፈው የኢትዮጵያ መንግስት ድርድር ኮሚቴ፦ አንደኛ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ ሁለተኛ ጌዲዮን ጢሞቴዎስ፣ ሶስተኛ ተመስገን ጥሩነህ፣ አራተኛ አምባሳደር ሬድዋን ሁሴን፣ አምስተኛ አምባሳደር ሁሴን አብዱልቃድር፣ ስድስተኛ ሌተናል ጀነራል ብርሃኑ በቀለ፣ ሰባተኛ ዶክተር ጌታቸው ጀንበሬ። ዛሬ በሚከፈተው ውይይት ላይ የሚወከሉ የመንግስት ኮሚቴዎች እነዚህ ናቸው። ከህወሓት ለድርድሩ ደቡብ አፍሪካ የተጓዙት የህወሓት ሰዎች እነማን ናቸው? አንደኛ አቶ ጌታቸው ረዳ የህወሓት ቃል አቀባይ፣ ሁለተኛ ጀነራል ጻድቃን ገብረትንሳኤ፣ ሶስተኛ አምባሳደር ወንድሙ አሳምነው፣ አራተኛ ዶክተር ፍስሐ ሀብተጽዮን፣ አምስተኛ አቶ ተወልደ ገብረትንሳኤ፣ ስድስተኛ አቶ ካሳ ገብረ ዮሐንስ፣ ሰባተኛ አቶ ተሰፋ አብርሃ ሲሆኑ ተጨማሪ አምስት ሰዎች በ security ስም ደቡብ አፍሪካ ተጉዘዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ወደ ደቡብ አፍሪካ ስለመጓዛቸው የተረጋገጠ መረጃ ማግኘት አልተቻለም። ተጨማሪ መረጃዎች ካገኘን የምናቀርብ ይሆናል። የአሸባሪው ህወሓት ቡድን በደቡብ አፍሪካ በሚጀመረው የሰላም ንግግር የውይይት አጀንዳዎችን አስመልክቶ የሐሰት ወሬ ለመንዛት መዘጋጀቱ ተደርሶበታል። የሽብር ቡድኑ በሐሰተኛ ዜና አራጋቢዎች አማካኝነት ቅድመ ሁኔታ የሌለው ተኩስ ማቆምና የወልቃይት ጉዳይን የተመለከቱ ርዕሶችን አስመልክቶ ስምምነት እንዲደረስባቸው በማስመሰል እንዲያወናብዱና በመንግስት ላይ ጫና እንዲፈጥሩ ለሚዲያ ጀሌዎቹ አቅጣጫ ሰጥቷል። ውይይቱ ለህዝብ ማወናበጃነት ለማዋል ማሰቡን የተረዳው የኢትዮጵያ መንግስት ለዚህ የሚሆን እድል እንደማይሰጠውም ታውቋል። የኢትዮጵያ መንግስት ቀደም ብሎ ባሳወቀው መሰረት የሽብር ቡድኑ የውንብድና እድሜ የሚያራዝሙ ማናቸውም አይነት ቅድመ ሁኔታዎችን ሳይቀበል ለኢትዮጵያ ዘላቂ ሰላም የሚያስገኙ አቋሞችን አጠናክሮ እንደሚያቀርብ መረጃዎች አረጋግጠዋል። የወልዲያ አላማጣ የከፍተኛ ኃይል ማስተላለፊያ መስመር ጥገና ተጀመረ። በሰሜን ኢትዮጵያ በተካሄደው ጦርነት ጉዳት የደረሰበት የወልዲያ አላማጣ የባለ 230 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ጥገና መጀመሩን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የመስመሩ መጠገን ከዓመታት በላይ ኃይል ተቋርጦባቸው የቆዩ የላሊበላና ሰቆጣ ከተሞች እንዲሁም ሌሎች የዋግኽምራ ዞን አካባቢዎች የማብራት ኃይል እንዲያገኙ ያስችላል ተብሏል። ከወልዲያ ዶሮ ግብር መክፈያ ጣቢያ እስከ አላማጣ መክፈያ ጣቢያ ድረስ በተደረገ ፍተሻ 50 ቦታዎች ላይ የኮንዳክተር ጉዳትና መበጣጠስ መድረሱ ተገልጿል። አላማጣ ማከፋፈያ ጣቢያ ቀደም ሲል ከባህር ዳር አሸጎዳና ኮምቦልቻ ከተደረጉ መስመሮች ኃይል ያገኝ የነበረ ሲሆን፣ ከባህር ዳር አላማጣ የተዘረጋው የኃይል መስመር ማስተላለፊያ መስመር እስከሚጠገን ከኮምቦልቻ አላማጣ ያለውን ባለ 230 ኪሎ ቮልት መስመር የመጠገን ስራ ተጀምረዋል። ጥገናው ሲጠናቀቅ ከአላማጣ ማከፋፈያ ጣቢያ በ66 ኪሎ ቮልት ኃይል ሲያገኙ የነበሩ የላሊበላ ሰቆጣና ማይጨው መስመሮች ዳግም ኃይል እንዲያገኙ ያስችላል መባሉን ኢዜአ ዘግቧል። ስፖርት። ሮናልዶ ማንቸስተር ዩናይትድን ሊለቅ ይችላል። የቀያይ ሰይጣኖቹ የፊት መስመር ተጫዋች ክርስቲያኖ ሮናልዶ በጥር የተጫዋቾች ዝውውር መስኮት ክለቡን ሊለቅ እንደሚችል ተገልጿል። ክርስቲያኖ ሮናልዶና ክለቡ ማንቸስተር ዩናይትድ የጋራ ስምምነት ላይ ከደረሱ ኮንትራቱን በማቋረጥ በነፃ ወደ ሌላ ክለብ ሊያቀና እንደሚችል ተዘግቧል። ክርስቲያኖ ሮናልዶ በክረምቱ ተጫዋቾች የዝውውር መስኮት የሳውዲ አረቢያው ክለብ አልሂላል ጠንከር ያለ ጥያቄ ያቀረበ ብቸኛው ክለብ እንደሆነ ተነግሯል። የአውሮፓ ታላላቅ ክለቦች ሮናልዶ ደሞዙም በመቀነስ ወደ አዲስ ክለብ የማምራት ፍላጎት እንዳለውም ቢነገራቸውም በአውሮፓ ሻምፒዮንስ ሊግ ተሳታፊ የሆኑ ክለቦች ፍላጎት አለማሳየታቸው ታውቋል። ሻካታር ለፊፋ ጥያቄ አቀረቡ። የዩክሬኑ ኃያል ክለብ ሻክታር ዶኔትስክ ኢራን ከጥቂት ሳምንታት በኋላ በሚደረገው የኳታር የዓለም ዋንጫ እንዳትሳተፍ ጥያቄ ማቅረባቸው ታውቋል። ሻካታር በዩክሬን ላይ በተፈጸመው የሩሲያ የሽብር ጥቃት ኢራን ተሳታፊ ነች በሚል ምክንያት ጥያቄውን ለፊፋ ማቅረባቸው ተገልጿል። ክለቡ ባወጣው መግለጫም ኢራናውያን ኃላፊዎች በዓለም ዋንጫው ሀገራቸው እያዩ ሲዝናኑ፣ ዩክሬናውያን በኢራን የተለያዩ መሳሪያዎች ጥቃት ይፈጸምበታል በማለት ተቃውሟቸውን አሰምተዋል። ሪያል ማድሪድ አምስት ተጫዋቾቹን አጥቷል። የላሊጋው መሪ ሪያል ማድሪድ በነገው ዕለት የአውሮፓ ሻምፒዮንስ ሊግ ጨዋታቸውን ከሊዝበን ጋር የሚያደርጉ አምስት ተጫዋቾቻቸውን እንደማይኖሩ ተገልጿል። ሎስ ብላንኮዎቹ ከሜዳቸው ውጪ በሚያደርጉት የምድብ መርሃ ግብር ካሪም ቤንዜማ፣ ፌዴሪኮ ቫልቨርዴ፣ ሉካ ሞድሪች፣ ማሪያኖ እና ሴባሲዮ ከጨዋታ ውጪ መሆናቸው ተዘግበዋል። ማይክል ካሪክ በይፋ አዲስ ክለብ ተረክቧል። የቀድሞው የማንቸስተር ዩናይትድ ተጫዋችና አሰልጣኝ ማይክል ካሪክ ወደ ሻምፒዮንሺፕ በመጓዝ አዲስ ክለብ መረከቡን ተረጋግጧል። የ41 ዓመቱ ካሪክ በ2021 የውድድር ዓመት ማንቸስተር ዩናይትድን ለጥቂት ጊዜያት ካሰለጠነ በኋላ አዲስ ክለብ ሳይዝ የቆየ ሲሆን በመጨረሻ የሚድልስቦሮ አሰልጣኝ መሆኑ ይፋ ተደርጓል። የሚድልስቦሮ አመራሮችም ማይክል ካሪክ ዋና አሰልጣኝ አድርገው በመሾሟቸው መደሰታቸውን ገልጸዋል። ኢትዮ ኤሌክትሪክና አዳማ ከተማ ነጥብ ተጋርተዋል። በአምስተኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታ ኢትዮ ኤሌክትሪክና አዳማ ከተማ 2 አቻ ተለያይተዋል። የአዳማ ከተማ ሁለት ጎሎች መስዑድ መሐመድና አብዲሳ ጀማል አስቆጥረዋል። ኢትዮ ኤሌክትሪክ ሁለት ጎሎች ሄኖክ አየለና አብነት ደምሴ ከመረብ አሳርፈዋል። አዳማ ከተማ በ7 ነጥብ አምስተኛ ደረጃ ላይ ይገኛል። ኢትዮ ኤሌክትሪክ በሊጉ 5 ነጥቦችን በመሰብሰብ ዘጠነኛ ደረጃ ላይ ተቀምጧል። በቀጣይ የሊጉ መርሃ ግብር አዳማ ከተማ ከሲዳማ ቡና እንዲሁም ኢትዮ ኤሌክትሪክ ከወልቂጤ ከተማ የሚጫወቱ ይሆናል። ለዛሬ የነበሩ ዕለታዊ መረጃዎች እነኚህ ይመስሉ ነበረ። በተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ዕለትን ተመኘን።